አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተወደዳችሁ የሰዓዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ሀባይብ ሰሞኑን ወላሂ ጥሩ ላይ አይደለሁም። በነገራችን ላይ በጣም ከባድ ነው። የዛሬ አመት ልክ የረብሻ እንደዚሁ ነበረ። አሁንም ደግሞ ተመልሶ ያው ረብሻው ተነስቷል። ብቻ አላህ በራህመቱ እሱ ይዘንላቸው። በጣም ከባድ ነው። ውጊያ ለማንም ጦርነት ለማንም አልጠቀመም። እንሻአላህ አላህ ሰላም ሀገራችንን እንዳደርግልን ሁላችሁም ዱዓ አድርጉ። በዱዓ እንረሳሳ። ቤተሰቦቻችንንም አላህ ይጠብቅልን። እናም ሁሉም ነገር የሚያምረው ያው ሀገር ሰላም ሲሆን የሰው ልጅ በሰላም ወጥቶ ሲገባ ነው ሁሉም ነገር ደስ የሚለው። ብቻ በራህመቱ እሱ ይዘንልን፣ ሀገራችንን እንደ በፊቱ ይመልስልን ሰላሟን። እንሻአላህ ዱዓ አድርጉ፣ በዱዓ እንረሳሳ። ያለው ነገር በጣም ከባድ ነው። ብቻ አልሐምዱሊላህ ለኩል ያህል አላህ ያመጣውን እሱ ይመልሰው ነው የምለው። እናም ውዶቼ ሌላው ምንድነው ደግሞ social media በጣም የራስ ምታት ነው እኔ የሆነብኝ ማለት ነው። ማለት አንዱ እንደዚህ ሲል አንዱ ይሄን ነው ምናምን ሲል በጣም ከባድ ነው። المهم በአሁኑ ሰዓት ያኔ ከኢትዮጵያ አክባር ነበረኝ እና ያው ወደ ታች ወደ ራያ ቆቦ ላይ እንዳሉ እንዲሁም እንደተመለሱ ወደ ታች ነው የነገሩኝ ብቻ። እና እኔ የምላችሁ ምንድን ነው ሁላችሁም በስደት ላይ የምትገኙ እህት ወንድሞቼ ራሳችሁን ጠብቁ። እንሻላ ቤተሰቦቻችንንም ሀገራችንንም አላህ ሰላሟን ይመልስልናል። አብሽሩ፣ አትጨናነቁ። ሚዲያ እያያችሁ ያኔ የሚተላለፈው ነገር ሁሉ እውነት አይደለም እና አትጨናነቁ፣ ስራችሁን ስሩ። እንሻላ በተቻላችሁ አቅም ደግሞ ቤተሰቦቻችሁ ጋር እየደወላችሁ አክባራችሁን ጠይቁ። እንሻላ በቅርብ ደግሞ ሰላም ይወርዳል ብዬ ተስፋ አደርጋለሁ። እስከዛውም ድረስ ደግሞ እናንተ አብሽሩ፣ አትጨናነቁ። አላህ ኸይር ነገር እያሰማን እላለሁኝ።